ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከረማችሁልኝ? እንግዲህ ዛሬ የአንገት ልብስ ለየት ባለ መልኩ ደግሞ የሻርፕ እና የአንገት ልብስ ዲዛይኖች ለመስራት ወደፊት በተከታታይ የተወሰነ pattern ለእናንተ ለማሳየት ስለፈለግኩኝ ይሄንን አሁን ዛሬ እዚህ ላይ የምታዩትን ዲዛይን የዛ part ስለሆነ በመጀመሪያ practice እንድታደርጉት ይህንን የሰለሞን knot፣ የሰለሞን ቋጠሮ ተብሎ የሚጠራውን pattern እንድትለማመዱት ብዬ ይችን ትንሽ እንትን ለማሳየት ነው ዛሬ የቀረብኩትኝ። እንግዲህ ትከታተሉኛላችሁ ማለት ነው። እሺ፣ እንደዚህ ነው። ረዘም አድርገን ሳብ እናደርግና አንድ ላላ እያደረግኩኝ ነው። ያው ስራውን ለማሳየት ያህል ስለሆነ፣ ለእናንተ ለማሳየት ስለሆነ ነው፣ የምጠቀምበት ነገር አይደለም። ይሄ pattern ኡን ለማሳየት ስለሆነ ሁለት ጎድሎ ነው መሆን ያለበት። አሁን የምሰራው 9 ነው። ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። 9 ነው። አሁን ሁለቱን እንደዚህ ሶስት፣ አንድ፣ ሁለት፣ ሶስት ብዬ እንግዲህ እዚህኛው ቋጠሮ ላይ፣ ሶስተኛው ቋጠሮ ላይ ሁለቱን loop ኦች፣ እነዚህ ሁለቱን ጠለፉ loop ኦች በማንሳት በሶስት በማሾለክ፣ ያው ይሄ ክሩ ወፍራም ስለሆነ ድሪቶ ነገር ይመጣል። ስለዚህ በተጋዳሚ ጥልፍ እንደዚህ ነው። ድርብ ጥልፍ ማነው ክሩ ቀጠን ሲል ድርብ ጥልፍ መጠቀም ትችላላችሁ፣ ወይም ነጠላ ጥልፍ መጠቀም ትችላላችሁ። ከዛ እዚህ ጋር አንድ ሰንሰለት አድርጌ አሁንም እንደዚህ ነው እምለካው፣ በዚህ ነው፣ በጣቴ ነው ማለት ነው። እንዲህ ትልቅ ለማድረግ ከፈለኩኝ በጣም ስቤ እንደዚህ አድርጌ እንትን ማድረግ እችላለሁ። ግን መጠነኛ መሆን ስላለበት እንደዚህ መጣ አድርጌ እንደዚህ አድርጌ ያለው ማለት ነው። አንድ፣ ሁለት፣ ሁለት አድርጌ ሁለቱን እዚህ ጋር በተጋዳሚ ጥልፍ አያያዝኩት ማለት ነው። እዚህ ጋር አንድ ሰንሰለት። እዚህ ጋር ልብ ልትሉት የምትፈልጉት ስዞር የዘለልኩት እዚህ ጋር ይሄንን ቋጠሮ ዘልዬ ልክ በትይዩ ነው፣ ሁለት ሁለት ነው። በሁለቱ መካከል እንደዚህ መጥቻለሁኝ። እዚህ ጋር ግን የመጣሁበት አንድ ነው የዘለልኩት። አንድ ዘልዬ ሶስት ነው። ይሄ እንግዲህ ይሄ triangle ነገር ነው የሚመጣው፣ እንደምታዩት ነው፣ triangle ነገር ነው። ይሄ ግን አራት ማዕዘን ነገር ነው። እንደዚህ አራት ነው እንትኑ። ስለዚህ እስከ መጨረሻው ድረስ እንደዚህ ሰራና በሚቀጥለው ላይ ከዳርና ዳር በቀኝ በኩል ሁልጊዜ ሁለት አድርገን አንድ ነው፣ አንድ ምንም ቋጠሮ ሳንዘል ነው እንትን የምናደርገው። እና አሁን ተመልከቱ እንግዲህ በተከታታይ ስሰራው ሊገባችሁ ይችላል። አንድ፣ ሁለት አድርጌ አሁንም ሁለት ዘለልኩኝ ማለት ነው። በእነኚህ ውስጥ እንደዚህ አድርጌ አሁንም አንድ፣ ሁለት፣ ሁለት አድርጌ መጥቼ በዚህ ውስጥ ሁለቱ ቋጠሮ ውስጥ አስገባው። በተጋዳሚ ጥልፍ አንድ ሰንሰለት አድርጌ ተጠማዛዥ ስለሆነ እዚሁ ጋር እንደዚህ አዙሬ ስዞር ግዴታ እንዳይጠማዘዝብኝ መጀመሪያ እታች ካደረኩ በኋላ አሁን በቃ እንደዚህ አደርጋለሁ። አንድ አሁን በቀኝ በኩል እንግዲህ ወደ ግራ ነው እየጠለፍኩ የሚሄደው። ሁለት ከሰራሁኝ በኋላ መጥቼ እዚህ ጋር አይደለም የምመጣው። ይሄ አሁን መጥቼ ከዚህ እዚህ ነው የጠለፍኩትኝ። በቀኜ ነው የምጠልፈው፣ ወደ ግራ ነው። ሁል ጊዜ ከቀኜ በኩል ዞሬ ወደ ግራ ለመጥለፍ ከፈለግኩኝ ሁል ጊዜ የምዘለው pattern የለኝም፣ square ሲሆን ማለት ነው። ይህን ስራ በ square ስንሰራው ሊሆን የሚችለው እነኚህ የሚታዩቸው loop ኦች አሉ አይደለ? እኔ ቀጭን ክር ሲሆን ሊጎተትባቸው ስለሚችል ይሄ እንኳን ወፍራም ነው፣ በአንዱ loop ውስጥ ማስገባት እችላለሁ። ግን ይሄንን እንደዚህ ከላይ የተቀመጡትን ሁለት loop ኦች የሚታያችሁ ከሆነ እንደዚህ ይሄ እንደዚህ የሚሆን ከሆነ እንደዚህ በሶስት አስገብታችሁ በተጋዳሚ ጥልፍ ካረጋችሁ በኋላ አንድ ሰንሰለት አድርጎ እንደዚህ መምጣት ነው ማለት ነው። አሁንም እንደዚህ አንድ ሁለት አድርጌ አሁን ሁለት ሁለት ነው የምዘለው ማለት ነው። ይሄኛውን ቋጠሮ ይሄ ቅድም መጀመሪያ የቋጠርኩበት ነው። እሱን ዘልና በአዲሱ ባልተቋጠረው በኩል በዚህ በኩል አስገባለሁ ማለት ነው። አንድ ሁለት ሁለት አንድ ሁለት መተን መጨረሻው ሁልጊዜ በግራ በኩል ምንም አንድ መዝለል አለብን። ይህንን የራሱ የነበረውን መዝለል አለብን። ለምን ቅድም ስመጣ ሳልዘል ነው ያደረኩት። እዚህ ጋር አይታችሁ ከሆነ እዚህ ጋር ነው ቅድም ስዞር። አሁን ግን በግራ በኩል ስለዋለ ያ በግራ በኩል ስለዋለ በግራ በኩል መጨረሻ ላይ ነው ማለት ነው። እንደዚህ ነው የሚሆነው። ግን አሁን ወደ ቀኝ ስዞር ደግሞ በእንደዚሁ አይነት መልኩ ነው የምዞረው። አንድ ዙር አያችሁ እዚህ ጋር እንግዲህ ቅድም ስጀምር መጣሁኝ እዚህ ጋር ሳልዘል ነው ያደረኩት። አሁን ወደዚህ ስመጣ የግራ ጥልፍ ነበረ በዚህ በኩል መጨረሻ ነበር። አሁን ግን በቀኝ በኩል ጀምሬ ነው እንግዲህ ይሄ የቀኝ ጠርዝ ነው። በቀኝ በኩል ጊዜ በእንዲህ አይነት መልኩ ነው የምንሰራው square ሲሆን ማለት ነው። ሌላ ደግሞ ሌላ አይነት ቅርጽ ስንሰራ ደግሞ የራሱ የሆነ path አለው። እሱም በሌላ ጊዜ የምናየው ይሆናል። አሁን square ኡን ነው እያሳየኋችሁ ያለሁት። እንደዚህ ይሆናል። ሁለት አርጌ መጥቼ እዚህ ዘልዬ እዚህ ጋር ነው ማለት ነው። በግራ በኩል ለመጀመሪያ ነው የማልዘለው፣ የመጀመሪያውን ነው የምጠቀመው። ከዛ መጣሁ አንድ ሁለት አርጌ ይታያችኋል። እዚህ ጋር ያሉት loop ኦች ሁለቱ እሱን አንስተን በዚህ በኩል ዘርተን ይህንን ስራ ከተለማመዳችሁት ወደፊት የማሳያችሁን ቆንጆ ቆንጆ የአንገት ልብሶች ለመስራት ምንም አትቸገሩም ማለት ነው። አሁን የምዘለው ነገር የለኝም። እዚህ ጋር መጥቻለሁ። እንግዲህ ጫፉ ላይ መጥቼ ለምን የግራ ጠርዝ ነው ይሄ የግራ ጠርዝ ስለሆነ የቀኝ ሲሆን ግን በዚህ በኩል ነው እንትን ያደረኩት። አሁን ስመለስ አሁን ይሄ እንደዚህ ስዞር አሁን የቀኝ ጠርዝ ይሆናል። ስዞር ወደ ግራዬ ስለሆነ የምጠልፈው መጥቼ አሁን የት ጋር ነው የማርፈው? ክሬን እዚህ ላይ ነው የማሳልፈው ማለት ነው። ከዛ እየመጣሁ እንደዚህ ይሆናል ማለት ነው። እዚህ ጋር አሁን እንዳይጠማዘዝብኝ እንደዚህ አዞርና እዚቹ ጋር ነው እንትን የማደርገው። አለዛ ከፍ አድርጌ እንትን ካልኩት የመጠማዘዝ ባህሪ ያመጣል ስራው። አሁን እንደዚህ የመጣው አንድ ሁለት መጥቼ ይኸው እዚህ ጋር ነው፣ እዚቹ ጋር ነው። እንትን የምዘለው እንትን የለኝም። በቃ ይሄ እዚህ ጋር ነው። የቀኝ እንትኑ ሁልጊዜ እንደዚች አይነት ነው። እንደዚህ ሶስት ማዕዘን ነገር ነው የሚመጣው። ከዚህ በኋላ የሚመጣው ግን እንደዚህ ነው የሚሆነው። እየመጣ እየመጣ ሶስቱ እንደዚህ ነው። በግራ በኩል ሁል ጊዜ ሶስት ይሆናል። ሶስት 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 የሚሆኑት ጊዜ ሁል ጊዜ የግራ ጥልፎች መሆናቸውን ደግሞ ልብ ልንል ይገባል ማለት ነው። በጣም ቀላልና በጣም የሚያምር ነው። በአግባቡ አይነት ክር ከተሰራ ማለት ነው። ራሱን አንገት ልብስ መስራት ይቻላል በምትፈልጉት ስፋት ማለት ነው። እንግዲህ ያው አሁን የመጣሁት እንግዲህ አራት ዙር ነው። በግራ በኩል የተጠለፉት ሁል ጊዜ ጠርዝ እንዲኖራቸው እንደዚህ ነው የሆነው። በዚህ በኩል ጠርዝ ለመስጠት ከዛ አሁንም ከቀኝ ወደ ግራ ስለሆነ እንደዚህ ብዬ እዞራለሁ። ይሄ እንግዲህ እንደ መሸጋገሪያው ድልድይ ነው የሚሆነው ማለት ነው። ወደ የሚቀጥለው ዙር ለመሄድ መጣሁ። ከዛ አሁንም እዚህ ጋር አይደለም የሚሄደው፣ መጥቼ መሀከል ላይ ይሄንን ነው የምቆርጠው ማለት ነው። እንደዚህ አድርጌ እዚህ ውስጥ ነው የምገባው። ልብ የምትሉት ነገር ይሄ ነው። አለበለዛ የመሰባጠር እንትኑ ሊመጣልን አይችልም። ዝም ብለን የምንሄድ ከሆነ ሊያሰባጥር የቻለው ይሄ መጀመሪያ በቀኝ በኩል የምናደርገው የሶስትዮሽ በሶስት ማነው ማዕዘን የመጣው pattern ስራ ነው እና የምንዘለው ነገር የለንም። ባልተጠለፈው ወገን ነው ሁሌ የምንጠቀመው። ይሄ ለምሳሌ ተጠልፏል። መተን እዚህ ላይ አናደርግም። መተን ወይም እዚህ ላይ አናደርግም። መዘለል አለበት። ስለዚህ ተራው አሁን ያልተጠለፈበት ላይ ነው የምናሳርፈው ማለት ነው ጥልፉን። አንድ ይህን አሁን እዚህ ጠልፈን እዚህ ጋር አይደለም የምናመጣው ግዴታ ይሄ የተጠለፈበት ነው። ባልተጠለፈው ላይ እንደዚህ አምጥተን እዚህ ላይ ማስቀመጥ ነው ያለብን ማለት ነው። እና ይሄ እንግዲህ ፈረንጆቹ የሰለሞን knot ይሉታል። እንግዲህ የሰለሞን ቋጠሮ ብየዋለሁ። ትርጉሙን dictionary አይቼ የሰለሞን ቋጠሮ ይሆናል። መረብ መልክ ነው የሚመስለው እና እንደዚህ አይነት መልኩ ይሄንን ከተለማመዳችሁ የሚቀጥለውን የማሳያችሁን ቪዲዮ የአንገት ልብስ ቪዲዮ በጣም ቀላልና ፈጣን ይሆናል። በአጭር ጊዜ ቆንጆ የአልጋ ልብስ ማነው የአንገት ልብስ እንትን ሰርታችሁ መጠቀም ትችላላችሁ ማለት ነው። ለዛሬ እንግዲህ ይህን ይመስላል። እንግዲህ ስለተከታተላችሁኝ አመሰግናለሁ። ይኸው እንግዲህ ይህንን ነው የሚመስለው ነው እና ልብ ልትሉት የሚገባው ነገር ከቀኝ ወደ ግራ በምንዞርበት ጊዜ የምንዘለው ነገር የለንም። አንድ የምንዘለው ነገር የለንም። በመጀመሪያው ጥልፍ ላይ ነው የምናደርገው። ሁለተኛ ነገር ደግሞ ባልተጠለፈበት ላይ ነው የምናስቀምጠው። ለምሳሌ አሁን እዚህ ላይ አናደርግም። ለምን ተጠልፎበት? አሁን በኋላ ስንመጣ እዚህ ጋርና እዚህ ጋር ነው የምናደርገው። ስንመለስ ግን በመካከል ላይ ያለችው የዚች አይነቷ ስለምትኖር እሱ ላይ ነው ስናደርገው ሶስት እንደዚህ አይነት ነው የሚመጣው። ይሄ በሙሉ አሁን ይሄ በሙሉ በቀኝ በኩል የተሰሩ ናቸው። ይሄ ደግሞ እዚህ ጋር መጥቶ ያለው ከግራ መጨረሻው ላይ የመጣሁበት ነው። ይሄም እንደዚሁ ነው የሚሆነው ማለት ነው። በእንደዚህ አይነት መልኩ ይሄንን የሰለሞን knot የተባለውን የእንትን የአጠላለፍ አይነት ነው። ከሌሎቹ የኪሮሼ ስራ አይነቶች አጠላለፉ ትንሽ ለየት ስለሚል ነው። እንግዲህ ስለተከታተላችሁኝ አመሰግናለሁ። በሚቀጥሉት ቪዲዮ በጣም ቆንጆ የአንገት ልብስ ይዤ እቀርባለሁ። የምሰራቸውና የማሳያቸው pattern ኦች እንዲደርሳችሁ subscribe በማድረግ እና በ like እና comment በመስጠት ተባበሩኝ። የሚቻለኝን ሁሉ እያደረግኩኝ ነው። ጥያቄም ጠይቁኝ፣ ለመመለስ ዝግጁ ነኝ። እንግዲህ በሰላም በሚቀጥለው ቪዲዮ እስክንገናኝ ድረስ በሰላም ቆዩኝ። ስለተከታተላችሁኝ አመሰግናለሁ። መልካም ቀን።